10 ጊዜ አፈቅራታለሁ አፈቅራታለሁ አትበል።
አረ በማርያም
የምሬ ነው የምነግርህ።
አረ በማርያም
ከዚህ በኋላ
ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ እግዚአብሔር ይመስገን ደህና ነን። ሰሞኑ ጠፍተናል። የሆነ የተፈጠረ ነገር አለ። ማማም ትንሽ አሟት፣ ታዲ ህይወት ላይም ትንሽ የተፈጠረች ነገር አለች። ማለት ትንሽ እንዳመማት ታዲዮስ ነግሮናል። ማለት አላቅም ምን እንዳመማት አናቅም። እስካሁን ሆስፒታል ነበርን። ይህን ሳምንት ሆስፒታል ነው እያመሸን ያለ ነው፣ እየዋልን ያለ ነው እዛ ነው። እና አሁን ደግሞ ቤተሰብ እኔ የመጣሁበት ምክንያት የተፈጠረ ነገር አለ። ማለት እኔም ማላውቀው ልጅ በታዲዮስ እና በሄዊ ምክንያት በጣም እየጨቀጨቀኝ ነው። እና ምን እንደምለው ምን እንደሚፈልግ ምንም እኔ የማውቀው ነገር የለም። ማለት እሷ የታመመችበት ምክንያት ታዲዮስ ናት ይላል። ማለት ታመመችው ታዲዮስ በታዲዮስ ምክንያት ነው እያለ ነው እኔን እያወራ ነው። ታዲዮስ ደግሞ በተደጋጋሚ ስደውልለት ማንነቱን ስላላወቀ ስልክ እያነሳለት አይደለም። እና ማማንም ስጠይቃት እኔ የማውቀው ነገር የለም ከቻላችሁ ህመም ላይ ነኝ ምንም ነገር እንዳትሉ ምናምን እያለች ነው። እና እኔ ምን እንደማደርግ ምን እየተፈጠረ እንዳለ ምንም እየገባኝ አይደለም። እና እኔ እንጃ አላውቅም። ሁሉም ነገር ይከብዳል። ማለት በዚህ ህመም ላይ ይሄን ነገር መጨመር በጣም የሚከብድ ነገር ነው። ምክንያቱም ልጁንም አላውቀውም እኔ ማለት በምን አይነት ሁኔታ እሷ እንደቀረባት እሷን ስለምን እንደሚፈልጋት ምናምን እኔ ምንም አውቀው ነገር የለም። አሁን ደግሞ እኔ ጋር በጣም እየጨቀጨቀኝ ስለሆነ ታዲዮስን እንዳገናኘው ምናምን በጣም እየጨቀጨቀኝ ነው። እና ታዲዮስን ደግሞ ስልክ ስደውልለት አላነሳም እያለኝ ነው ምናምን አለ። እና እኔ እንጃ አላውቅም። እስቲ እንደውለት። ለምን እንደፈለኩት ምናምን ከተገናኘንም ስለቆየ እንጃ ይመጣል ብዬ አስባለሁ። ምክንያቱም ቪዲዮ ልንሰራ እንደሆነ አያውቅም። ለዛም ይመጣል ብዬ አስባለሁ። ወይ ታዲ እንዴት ነህ? እግዚአብሔር ይመስገን ደህና ነህ? ደህና ነኝ። እኔ የምልህ ከሆስፒታል ወጥተሃል እንዴ? እሺ ፈልጌህ ነበር፣ ትመጣለህ?
የስራ ቦታ ላይ እየሄድኩ ነው አሁን።
እሺ ከቻልክ ወይ ከዛ በፊት ወይ ከዛ በኋላ ና። በጣም እፈልጋለሁ። የተፈጠረ ነገር አለ። አንተም ማግኘት የሚፈልግ ሰው ስላለ ተገናኝተን እንድናወራ ፈልጌ ነው።
እሺ በቃ እመጣለሁ። የት ነሽ?
ሰፈር ጀርባ።
አይ በቃ
እንደምታውቁት ታዲ እመጣለሁ ብሎኛል። እስቲ ይመጣል ብዬ በጣም ማለት ሆስፒታልም ሰሞኑ ስለሆነ የወጣችው ለዛም ይመጣል ብዬ አላሰብኩም። ወይ እሷ ጋር ነኝ ምናምን ይለኛል ብዬ ነበረ። ለዛም ለዛም ይሆናል ብዬ ነው እንደዚህ ያሰብኩት እና ስደውልለት እንደሰማችሁት እመጣለሁ ብሎኛል። እንጠብቀው እስኪ አብረን። ሰላም ነው?
እንዴት ነሽ? አማን ነው አለሽ?
በረታክ? እኔ ጋር
አለሁ እኔ በረታለሁ። ሰላም ፋሚሊያንስ እንዴት ናችሁ?
ደህና ነን እኛ። ያው ቪዲዮ እንደምንሰራ አልነገርኩክም።
አዎ ያው ያለንበት mood ትንሽ ከበድ ስለሚል
እኮ እኔም ያንን አስቤ ነው። እና አሁን እኔ ራሱ ግዴታ ስለሆነብኝ ነው ማለት ቪዲዮ ላይ መስራት ያለብኝ ነገር ስለሆነ ብዬ ነው የመጣሁት። እና የሆነ ልጅ በተደጋጋሚ እየደወለልክ ነው መሰለኝ፣ ስላላወቅኩ ስልክ እያነሳልህ አይደለም።
አንድ አንስቼ ነበር። ያው ደስ የሚል ነገር አይደለም እንትን ጋር
እኮ እኔም
ከዚህ በፊትም ደግሞ የነበረውን እንትን ስለማውቅ
እኮ እኔ ደግሞ ማለት ሁለታችሁ ህይወት ላይ ማማ ስለማማን ለምን እንደሚፈልጋት ምንም የማውቀው ነገር የለም እና በጣም ካላገናኘሽኝ ብሎ እኔም በጣም በተደጋጋሚ እየጨቀጨቀኝ ነው። እና ለምን እንደፈለጋት ሁላ ስጠይቀው ታዲዮስ የታመመችበት ምክንያት ታዲዮስ ናት፣ ታዲዮስ ነው በጣም ብዙ ጊዜ እንደዛ እያለኝ ነው። እኔ ደግሞ የማላውቀውን ነገር የኛ ላይ የተፈጠረው ነገር አላውቅም። ብቻ ማማ የታመመችው እኛ ስለፈለግን ነው ያንተ ስለፈለግ አይደለም። ይፍጣር ነገር ነው።
የትኛውም ሰው እንደሚታመመው ነው እኮ ሁላችንም እኮ እንታመማለን እዚህ ምድር ላይ።
እኮ ልክ ነህ። እሱ ልክ ነህ፣ ግን
እኔ እንዴት ነው ለእሷ መታመም ምክንያት የምሆነው ሲጀመር?
እኮ እኔም ግራ የገባኝ ነገር እሱ ነው። እና እሱ እንደዛ ነው እያለ ነው ያለው።
እንዴ ኧረ ወደዛ ዝም በይው፣ ያው እሱ ዝም ብሎ ነው። ለዚህ ነው የፈለግሽኝ?
አዎ ማለት በጣም አገናኘኝ ብሎ በጣም እየጨቀጨቅ ነው ማለት እሷንም ላውራት እፈልጋለሁ ህመም ላይ ስለሆነች ነው እስካሁንም ዝም ያልኳት። ማለት
ሲጀመር እኛ ምን ይሄን ያህል እኮ እኔና እሱን የሚያስወራ ነገር ያለ አይመስለኝም።
እሱ ልክ ነው። ሁለታችሁ የሚያስወራችሁ ነገር የለም። ግን አሁን ማማን በዚህ ሁኔታ ቢያገኛት ጥሩ አይመጣም ማለት እሷም እንደታመመች
ማንንም የማግኘት መብት የለውም። እኔ እኮ ለዛ ነው በቃ ignore መደረግ ያለበት ሰው ignore መደረግ አለበት። በቃ ይሄ ልጅ እኛ life ላይ ምንም ነገር አይጠቅምም፣ ምንም ነገር አይሰራም። ከዚህ በፊት የነበረውን ነገር አውቃለሁ። እሱ ያለፈ ነገር ነው ድጋሚ መቀስቀስና ድጋሚ ስለዛ ነገር ማውራት አልፈልግም።
እኮ ምንድነው አሁን ችግሩ? አሁን እሱ እንትን እያለ ያለው ነገር አሁን እኔ ምንም እኮ የማውቀው ነገር የለም። ማግኘት እፈልጋለሁ ታዲዮስን በተደጋጋሚ ስልክ ስደውልለት አያነሳም። እሷም ስለታመመች ነው እሷ ጋር መደወል ያቃተኝ ምናምን እያለ ስለሆነ እኮ ነው። እኔ ለዛ ነው አንተን ላወራክ የፈለኩት። ማለት የሚፈልገው ምንድን ነው ከእናንተ?
እኔ ምን አውቃለሁ? እኔ እኮ ግራ እየገባኝ ያለው እሱ ነው ስሙ።
ግን ይከብዳል። እኔ አሁን ምን እንደሚፈልግ አላውቅም። በጣም ግራ ገባኝ። እኔ በተደጋጋሚ ታዲዮስን ማግኘት እፈልጋለሁ፣ ላወራው እፈልጋለሁ፣ ስደውልለት ስልክ አያነሳልኝም ምናምን እያለኝ የሆነ እኔም የማላውቃቸው ነገሮች እያወራን ያለው እና ያ ነገር ምንድን ነው ብዬ ነው አሁን እኔ አንተን ላወራክ የፈለኩት። ሲቀጥል ደግሞ ፍቃድ ከሆነ ዛሬ ተገናኝታችሁ ብታወሩ ደስ ይለኛል። ችግሩ መፈታት
ምንድነው ተገናኝተን የምናወራው? እኔ እና እሱ እኮ ብንገናኝ እንደው ከጸብ ያለፈ ነገር እንትን አንልም። እኔ
እሱ አይ በጸብ ምናምን አሁን እንድትፈቱ ምናምን ሳይሆን በጣም ተደጋጋሚ ላገኘው ምናምን ብሎ እየተጨቀጨቀኝ ስለሆነ እኔ ለምን እንዲያገኝክ እንደፈለገ ስጠይቀው እኔ ራሱን በራሱ ፊት ትሰሚያለሽ ለምን እንዳገኘው እንደፈለኩኝ ነው እያለኝ ያለው እና ተገናኝታችሁ ብታወሩ ምናምን ብዬ አስቤ ነው እኔ አሁንም የደወልኩልክ። እና ምርጫው ደስታ ከሆነ ልታገኘው ከፈለክ ደውልለትና እንዲመጣ አደርጋለሁ። ግን
እኔ ምን ለምንድን ነው እኔ በጣም ነው እኮ ግራ የሚገባኝ። አሁን እኔ እሱን ደውዬ ያገኘሁት አወራን፣ ምንም ምን ሊፈጠር የሚችል ነገር እኮ የለም ሌላ አይደል እንዴ?
እሱ ልክ ነው። ምን ቢፈጠር ግን ቢያንስ የሆነ ነገር ይኖራል። ለምን እንደፈለገ ከማማ ጋርም ያለው ነገር ለምን እንደዚህ እንደሚፈልግ ለምን እንደማያቆም ነው ግራ እየገባን ያለ ነው። እሱን ነገር እንትን እንድትል ነው።
እኔ አላውቅም። ብቻ ይሄን አንቺ የሚጨቀጭቅሽ ከሆነ አሁን አንቺ መገላገል ከፈለግሽ ችግር የለውም። እኔ የማውራት ችግር የለብኝም።
እኮ እኔ ጋር እንዳይደውል አንተን አግኝቶ ማለት አንተ ከአንተ ጋር አውርቶ እንዲጨርስ ነው እኔ የምፈልገው። እኔ በሁለታችሁ ህይወት ነው እንጂ በሶስተኛ ወገን አያስፈልግም።
እኔ አሁን ያለሁበት ችግር ይበቃኛል። በቃ እኔ አሁን ያለሁበት life አሁን ያለሁበት ችግር ይበቃል።
ታውቃለህ።
ነገር ሌላ ነገር ሌላ ነገር አቀስቅሼ ሌላ ችግር ውስጥ መግባት አልፈልግም። እኔ በቃ ለዛ ነው ማለትም ያልፈለግኩት።
እሱ ልክ ነህ፣ ግን ቢያንስ ተገናኝታችሁ ብታወሩ አሪፍ ነው ብዬ አስባለሁ።
Okay፣ እኔ ችግር የለውም።
ልደውልለት?
ደውል።
Hello፣ ሰላም ነው? እግዚአብሔር ይመስገን። እንዴት ነህ? ድምፅህ አይሰማም። ደህና ነኝ። ፈልጌህ ነበር ታዲዮስ እና አገናኘኝ ምናምን ብለኸኝ ስልክ እንትን አትልም አይሰራም ስደውል ምናምን።
ዛሬም ራሱ እኮ እየሞከርኩለት ነበር፣ አይሰራም፣ አያነሳም፣ የሆነ ሰዓት አይሰራም። ለዛ ነገር ነው።
አይ ምንም ማለት አሁን እሱ ጋር ስለደወልኩ ምናምን ሳይሆን እኔ ላገናኛችሁ ስለፈለኩ ነው። ምክንያቱም እኔ ጋር በጣም እየደወልክ ነው፣ እኔን እየጨቀጨከኝ ነው እና ታዲዮስንም ሳወራው እኔ የማውቀው ነገር የለም ማለት አንተን በምን በኩል መቅረብ ማውራት እንዳለበትም አልፈለገም። ለዛ ምንም ከአንተ ጋር ማውራት የፈለገው ነገር የለም እና ከቻልክ አሁን ተገናኝታችሁ ብታወሩ ደስ ይለኛል። እሺ ትመጣለህ አሁን? እሺ ሰፈር ጀርባ ነና። ሳቲ እንደሰማኸው እመጣለሁ ብሏል።
አይ እኔ ያለፈ ነገር አልፈልግም። በቃ እኔ እንዴት ነው ለእሷ መታመም ምክንያት ሊሆን የሚችለው? በምን ሂሳብ ነው እኔ ፍቅረኛዬን የምወደውን ህይወቴን እኔ የራሴን ህይወት ሁላ እኮ ልሰጣት የምችለው ልጅ ነኝ አይደል?
እሱንማ እኮ እኔ አውቃለሁ። ግን አሁን እኔ ግራ የገባኝ ነገር ማለት ምን አድርጋት ነው አንተ እያሳመምካት ያለው የሚለው ነገር ነው እንጂ እኔ የማውቀው ከአንተ ጋር ስትጣላ እንደምትታመም ነው እንጂ ከአንተ ጋር እያወራች ከአንተ ጋር ደስተኛ ሆና እንዴት ትታመማለች? ግራ እየገባኝ ያለውም ነገር እሱ ነው። ይሄን ያህል ምን ተፈጥሮ ነው እሱ እንደዚህ የሚልበት ምክንያት ነው።
ብቻ ግራ ይገባል። እስኪ ይምጣና የሚለውን እሰማለሁ።
ትንሽ እንጠብቀውና ካልሆነ እንደውልልሃለሁ።
ለምን ነው የምትፈልገኝ?
አይ ለምን እንደፈለግከው ብትነግረው ማለት
Maybe ሰምተህ ሊሆን ይችላል። ይሄ የመጀመሪያ ፍቅረኛ ነው ታውቃለህ። ነግረህ ሊሆን ይችላል።
እኔ ስለምንም ነገር አይመለከተኝም። አሁን ላይ ለምን እንደፈለግከኝ ብቻ ነገር እኔ በፊት ከዚህ በፊት ስለነበረው ነገር አይመለከተኝም። ስለሆነ
አይ አሁን ማለት እሱ ለምን እንደፈለገ ብናውቅ አይሻልም?
ያለችበት
አንተ ታውቃለህ፣ እኔ ማወቅ ያለብኝ ነገር
እኔ የማውቀውን ነገር ነው የሚነግረኝ። እኔ ከኔ በፊት ስለነበረው ህይወት አይመለከተኝም።
እሱ ልክ ነህ።
እኔ ከእሷ ጋር ከነበርኩ ከተገናኘው ቀን ጀምሮ በፊት በኋላ ስላለው ነገር እንጂ የሚመለከተኝ አይደል?
ይኸውልህ ስሙን በጣም ብዙ አስቸግሬ ነው ያገኘው። ስልክ ሞክሬ ላታነሳም
እኮ purpose ምክንያቱ ምንድን ነው? እኔ አሁን አይኑ አይሁን ይመለከታል።
ያለችበት ሁኔታ ጥሩ አይደለም።
የታመመችው
እኔ በእኔ ምክንያት እንዴት ነው የሚሆነው?
ይኸውልህ
አይመለከትህም እኮ ሲጀመር አይደል እንዴ?
ለእሷ አትመጥናትም። ያለችበት
ምን ማለት ነው የምትለውን ነገር እያሰብክ ተናገር አንተ።
የምትናገረውን ነገር አንደኛ ለሱም አስብ ማለት ፍቅረኛዋ ነው፣ ብዙ ነገሯ ነው፣ ብዙ life አላቸው አብረው።
አይደለም አንተ ሲጀመር አይመለከትህም ታውቃለህ አይደል? የማይመለከትህ ነገር ጥልቅ አትበል። እንደዚህ አይነት ነገር አስበህ እንደመጣ ስላወቅኩ ነው እኔ መጀመሪያም 48 ጊዜ እኔ ይመለከተኛል ወይ?
እኔ በጣም ነው የማፈቅራት።
እሷ የምትፈልገውን የምትወደውን ህይወት አይደል እየኖረች ያለችው?
በሰላም ብንፈታው ይሻላል። ታዲያ በጣም ነው የማፈቅራት።
ምንድነው በሰላም የምትፈታው? ምንድነው በሰላም የምትፈታው?
አሁን ያለችበት ነባራዊ ሁኔታ እኔ በሌላ ሰው በኩልም ቢሆን አጣርቼ
ያማል። ቆይ አንተ ያማል፣ ጤነኛ ነህ? ያማል። የሰው ህይወት ላይ አሁን መተህ መበጥበጥ እንደዚህ
ተረጋጋ፣ ደስ
ተረጋጋ።
ምን ለምን እንደው የምረጋጋው?
ተረጋጋ።
ለምን እንደው የምረጋጋው? ምን ይዘህ ነው እንትን
ታዲዮስ አንዴ ቆይ፣ ለምንድን ነው ልታገኝ የፈለከው? ለምንድን ልታወራው ነው?
ስለ ልጅቷ ያለችበት ነባራዊ
ምንም ያለችበት አይመለከትህም። ለምን እንደው የምተዋት?
ብዙ ነገር እኮ አላቸው life።
አንተ ያማል እንዴ? ቆይ ይሰራል ጭንቅላት እኮ ይሰራል ጭንቅላት የምታወራውን ታውቀዋለህ?
ብታርፍ ነው የሚሻለው። አሁን ልጅቷ በዚህ ሁኔታ
የምታወራውን ታውቀዋለህ?
እኔ በደንብ ነው የማውቀው። ብዙ ደረጃ እንደረስ
አንተ ስማ፣ የፈለከውን ደረጃ እስከ የትኛውም ጥግ ድረስ መሄድ እችላለሁ። ምክንያቱም እኔ ብችል ህይወቴ ልሰጣት የምችልበት ህይወት ነው ያለኝ። እኔ አሁን ላይ በጣም ነው አታክብራት፣ ችግር የለውም። ምንድን ነው የፈለከው
አይደለም ታዲዮስ፣ አንዴ ቆይ ተረጋጋ። እሺ አንተ አሁን ለምንድን ነው ልክ ነህ።
የሚለውን እየሰማሽ አይደል እንዴ?
እሱ ግን ለምንድን ነው የሚለያዩት?
ምክንያት የትኛውም አይነት ይሁን ታመመች አይደል እንዴ?
ሁኔታ ሰምተሻል?
አይደለም ያሰማማት።
የትኛውም purpose ይሁን
ከተገናኘች በኋላ
አንተ ስማ፣ የትኛውም ሰው እንደሚታመመው የታመመችው አይደለ? ይሻላታል። መድኃኒዓለም ፈቃዱ ነው፣ እየተሻላት ነው፣ ደህና እየሆነች ነው። ስትታመም መጥተህ እንደዚህ አይነት ሀሳብ የማምጣት መብት
ለሰከንድም ቢሆን እሷ እንደዚህ ሆና ማየት አልችልም።
ልክ ነህ። የትኛውም ሰው እኮ ሰው ታሞ እንዲታይ አይፈልግም አይደለ? ግን ለምን አሁን ለምን እንዲለያዩ ትፈልጋለህ ነው? እነሱ እኮ ብዙ life አላቸው እንዴ ከቤተሰብ ሁላ እስከ ማወቅ ድረስ
አይመለከተውም። ሲጀመር አይመለከትም።
ማለት እኔ ሳላፈቅራት ቀርቼ አይደለም።
አንተ 10 ጊዜ አፈቅራታለሁ አፈቅራታለሁ አትበል።
አረ በማርያም
አትበል። የምሬ ነው የምነግርህ።
አረ በማርያም አይደለም
ብትረጋጋ
እኔ ለምን እንደው የምረጋጋው? ለምን እንደው የምረጋጋው እኮ ለምን እንደው 48 ጊዜ እንደዚህ አትበለኝ። እሷ የምትፈልገው ነው የምትኖረው የምትኖረው እኮ በቃ እኔ ስማኝ የሚለውን የሚናገረውን እየሰማሽ ነው አይደል? እኮ በቃ ምንም የማወራው ነገር የለም። ሲጀመር ከአንተ ጋር
ነው ዝም ዝም
ሲጀመር ከአንተ ጋር እሷ ስለምጨነቅ ምናምን አትበለኝ። እሷ የምትፈልገውን ህይወት ነው የምትኖረው። ሲጀመር ስታመም ጥልቅ ብለህ መተህ እዚህ ጋር የራስህን ህይወት የራስህን ፍላጎት እንትን የምትልበት ምንም ምክንያት የለም።
ታዲዮስ አይደለም ያሳመማት አይደል? Normal ሰው
የትኛውም ሰው መታመም እኮ ማንም ምክንያት አይሆንም
እኮ።
እኮ ጥሩ ህይወት ላይ ያለች መስሎኝ ነው ዝም ያልኩት። እንደዚህ አይነት ነባራዊ ሁኔታ
ዝም ባትልስ ምን ሊፈጠር ነው? ባትልስ ምን ሊፈጠር ነው? ዝም ባትልስ ምን ሊፈጠር ነው?
በሰላም
ወረዛ አትበለኝ። እኔ አንተ ራስህ ስነ ስርዓትህን የሰው ህይወት ለመበጥበጥ እንትን ብለህ አኮብኩበህ
የፈለግከው አሁን ሁለቱ እንዲለያዩ ነው። የሚለያዩበት ምክንያት የለም። እሷም
ሲጀመር የሰውን ህይወት ለመበጥበጥ አኮብኩበህ የመጣው በዚህ ሰዓት ምን ስታመም፣ እኔ ሲጀመር ያለብኝ ነገር ይበቃኛል። ችግሩን እኔ ከአንተ ጋር መልስ አልፈልግም።
ብዙ ጊዜ እኮ ጠይቄያታለሁ። ለእሷ ፈቃደኛ ስላልሆነች እንጂ እሷን
እኮ ታዲያ ላልፈለገችው ነገር ምን ቤት ነህ አንተ?
ፈልጋ አሁንም በጣም ነው የምትፈልገው። መለያየት አትፈልግም። የምትለያይበት ምክንያት የለም።
ሲጀመር እኔ ከዚህ ጋር መጀመሪያም ያሰበው ገብቶኛል። በቃ ማውራትም መገናኘትም ምንም ነገር አልፈልግም።
አንተ ልክ ነህ እኮ አንተ አሁን እኔ እኮ ያልገባኝ ነገር አሁን ነው እየገባኝ ያለው።
አሁንም አልፈልግም። በቃ 48 አትበለኝ እንደዚህ ይኑር 48
ለእሷ ፍቅር ስላለኝ ነው።
ሁለቱ ላይ እኮ ያለህ ነገር እንትን አይልም።
አንተ ረዛ አይደለም በእናትህ።
እረፍት አዲ
እኔ ሲጀመር ይኸው አሁንም የለም እሷ ስለጠራችኝ ነው እንጂ እኔ አንተን እኔ እንደፈለግከው የማድረግ አቅም አለኝ።
አሁን
እሺ እንደፈለግከው እኮ በቃ
እሱ ችግር የለውም እሱ እናንተ በግልጽ የምንፈታው ይሆናል።
እኔ አሁንም ቢሆን እኔ ከአንተ ጋር ምንም ነገር የማውራት ሀሳብ የለኝም። አባት ትሰማለህ?
እሷ ትንሽ ትንሽ ሌላ
ምንም ነገር ይሁን ምንም ነገር ይሁን አንተ ራስህ ምንም ነገር ይሁን
እረፍ። አይደለም የደወልኩልህ ታዲያ።
አረ በቃ ታዲ እረፍ።
አንተ ሲጀመር ምንድን ነው የምትፈልገው? እኔ ሲጀመር የለም ከዚህ በኋላ አለ ወደዛ ለቀኝ። ስነ ስርዓት ለቀኝ። እኔ ስማኝ፣ እኔ ከዚህ በኋላ ሲጀመር እንዳጠሪኝ ይሄ ልጅ ባለበት አንተ እኔ ከአንተ ጋር
የጠራኋችሁ ታዲዮስ እሺ እረፍ።
እንዳትደውይልኝ።
እኔ እና አንተ በግልጽ የምንጨርሰው ይሆናል። ሱሪ ይፈጠራል ብዬ ነበር።
እኔ እኮ እንድትጣሉ አይደለም አይደል የጠራሁት፣ በስነ ስርዓት እንድታወሩ ነው። ምክንያታችሁ ቆይ ችግራችሁ ምንድን ነው? የታመመችው እኮ በሱ ምክንያት አይደለም አይደለ?
ነው ሊሆን ይችላል።
ምን ማለት ነው ሊሆን ይችላል?
እንደማፈቅራት እሷም ታውቃለች፣ እሱም ሰምቷል።
ያለፈ ነገር ከታዲዮስ በፊት ነው አይደለ ይሄ ነገር የተፈጠረው። አሁን ደግሞ ከታዲዮስ ጋር አብረው ናቸው፣ ጥሩ ላይ ናቸው። ይሄ ነገር ለምን አስፈለገ?
ለማንኛውም ስላገናኘሽ በጣም አመሰግናለሁ። እንዳስቸግርሽ ነበር።
ችግር የለውም።
ብቻ ግን ይሄ ይፈጠራል ብዬ አላሰብኩም ነበር። አዎ sorry።